ያየኛል ወይ? ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሕይወት ስትመረኝ ስንገላታ፣ አምላኬ ያስበኛል ወይ?
አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። ሻሎም። እንደገና ሳራ ነኝ ከእግዚአብሔር ቃል ዛሬ ማካፍላችሁ። ዛሬ 55ኛ ቀናችንን ይዘናል። የእግዚአብሔር የአምላካችንን ስም የተባረከ ይሁን። ዛሬ በእምነት መታደስ ብያለሁ። በእምነት መታደስ የተወሰደው ጥቅስ ትንቢተ ኢሳይያስ 40:31 ላይ አነባለሁ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እንጸልይ። የዘላለም አምላክ፣ እንደገና በሕይወት ስላኖርክን ክብር ሁሉ ላንተ ይሁን። አባትና አምላክ፣ ዛሬም በፊት እንደገና በትህትና ወደ ጸጋው ዙፋን መጥተናልና ቃልህን አስተምረን፣ አንተ ተናገረን፣ እኛ እንስማ። በክርስቶስ ኢየሱስ ስም አሜን። እግዚአብሔር አምላክ ይባረክ። በእምነት መታደስ። በዚህ ስፍራ ላይ እግዚአብሔር አምላካችንን ንስርን እንደ ምሳሌ ይጠቀማል። እንደ ንስር በክንፍ ይወጣሉ ይላል። እግዚአብሔርን በመተማመን የሚጠባበቁ የእምነት መታደስ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስርም በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። የንስርን ባህሪ ለማየት ሞክሬያለሁ። ለአንድ የተወሰነ ነገር ከሰዓታችን አኳያ ብዙ detail ውስጥ አልገባውም፣ ግን የተወሰኑ ነጥቦችን አነሳለሁ። ለምን እግዚአብሔር አምላክ ንስርን እንደተጠቀመ። የንስርን ባህሪ ስታዩ አንዱ ንስር ትልቅ ነው፣ ከሌሎች ወፎች የተለየ ነው። እጅግ ፈጣን ነው። አይኖቹ ከሩቅ ያያል። ከሩቅ የማየት ችሎታ አለው ንስር። ሌላው የንስር ባህሪ አውሎ ንፋስ በሚነሳበት ጊዜ ለንስር ጥሩ አጋጣሚ ነው። በአውሎ ንፋስ ውስጥ የማዝናናት ባህሪ አለው፣ ይቀለዋል። ስለዚህ አውሎ ንፋስ ለንስር ምቹ አጋጣሚ ነው። ሌላው ንስር ጫጩቶቹን የሚያሳድጉበት ጥበብ ነው። ጫጩት ሴቷ እንቁላል ትጥላለች። የተወሰኑ እንቁላል ነው፣ ብዙ እንቁላሎች አትጥልም። ወንድየው ምግብ ያቀብላል። ጫጩቶቹ ከተፈለፈሉ በኋላ ምንድነው የሚያደርጉት? ከጎጆ ያወጡና በአየር ላይ ጫጩቶቹ እንዲለማመዱ ያደርጋሉ። ከግራና ከቀኝ ሆነው ልክ ስደክማቸው እነዚህ ጫጩቶች እናቷ ከስር ሆና በጀርባዋ ይዛ እንደገና ወደ ላይ ይዛ ትወጣለች። ይህንን ደጋግመው ያደርጋሉ። ምክንያቱም ጫጩቶቹ እንዲጠነክሩና ራሳቸውን እንዲችሉ ያደርጋሉ። የሚያስገርም ተፈጥሮ ነው። ሌላው ንስር በአማካይ 120 ዓመት ይኖራል ብሎ ይታመናል። 60 ዓመት ከኖረ በኋላ ወደ ጫካ ይሄድና ወደ ዋሻ ላባዎቹን እነዚህን አሮጌ ላባዎቹን ያራግፋል። ሲያራግፍ በጣም በሚከብድ ሁኔታ ሰውነቱን ንጮ ነው የሚያራግፈው እና አዲስ ላባ ይዞ አድሶ እንደገና ይወጣል። እንግዲህ አስቡ፣ 120 ዓመት ለመኖር ከ60 ዓመት ላይ ሲሆን ያድሳል ኃይሉ። ሌላው ንስር ጠላቶቹን የሚዋጋበት nature ኡ ነው። ምንድን ነው የሚያደርገው? ለምሳሌ ንስር ከላይ ወደ ታች ያያል። እንዳልነው በርቀት የማየት ችሎታ አለው። ወደ ታች መጣና ለምሳሌ እባብን መሬት ላይ አይገልም፣ ይዞ ቀጥታ ወደ ላይ ነው የሚወጣ። እባብ መሬት ላይ ኃይል ስላለው ወደ ላይ ይዞ ሲወጣ አየር ላይ እባብ ኃይል የለውም። ንስር ግን ኃይል አለው፣ እንደፈለገው ማድረግ ይችላል። እኛ እነዚህን ጥቂቶችና ብዙ አይነት የምንማረው የምናየው ነገሮች ቢኖሩም በዚሁ ግን በነዚህ በጥቂት የንስር ባህሪ ላይ እኛ ምንድን ነው የምንማረው? ክርስቲያኖች ንስር ከክርስቲያን ሕይወት ጋር እንዴት ነው የምናገናኘው? ለምሳሌ ንስር አውሎ ንፋስ ውስጥ ጥሩ ምቹ ከሆነ ለንስር ምንድን ነው ክርስትና ሕይወት ከዛ የምንማረው? እኛ አንዳንድ ጊዜ ሁሉ ነገር ሲመቻችልን የክርስትና ሕይወታችንን የተመቻቸ መስሎን ተዝናንተን ነው የምንቀመጠው። ነገር ግን እግዚአብሔር አምላክ የክርስትና ሕይወታችንን መንፈሳዊ ሕይወታችንን ያለበትን ደረጃ ሲያይ ትንሽ ቆንጠጥ ያደርገናል። አውሎ ንፋስ ይልክብናል ማለት ነው። ሊጎዳን ሳይሆን እግዚአብሔርን እንድናይ፣ ወደ እግዚአብሔር አይኖቻችንን እንድናነሳ፣ እግዚአብሔርን እንድንፈልግ ያደርጋል። አሁን እያደረገን ያለው ነው። በጣም እጅግ ይገርማል። ሌላው ልክ እንደ ጫጩቶቹ እግዚአብሔር አምላክ ከኋላና ከፊት ከግራና ከቀኝ ሆኖ በመንፈሳዊ ሕይወታችንን እንድናድግ፣ እንድንለወጥ፣ እንድንጠነክር እግዚአብሔር ሁል ጊዜ በቃሉ እኛን ያስተምረናል፣ ይናገረናል። መስማትን ከቻለን እነዚህ ጫጩቶች ወላጆቻቸውን ይታዘዙ ነበር ማለት ነው። ስለዚህ እኛም ልንታዘዝ በመንፈሳዊ ሕይወታችንን እንድንጠነክር ካስፈለገ ልክ እንደነዚህ እንደ ንስር ጫጩቶች ልንሆን ይገባል ማለት ነው። ስለዚህ የምንማረው ነገር አለ። ሌላው ንስር 120 ዓመት ለመኖር ያን ያክል ራሱን ጎትቶ ላባውን ቀይሮ አዲስን ሰውነትን አድርጎ ሲወጣ እኛ ለዘላለም በእግዚአብሔር ፊት የምንኖር ለዘላለም የዘላለምን ሕይወት የምንጠብቅ ሰዎች እንዴት ነው መንፈሳዊ ሕይወታችንን የምታደሰው? ልናድስ ይገባል። እለት እለት በእግዚአብሔር ቤት ልንታደስ ይገባል። ካለንበት መንፈሳዊ ሕይወታችንን ማርጀት የለበትም። እለት እለት ልታደስ ይገባል። በእግዚአብሔር ቃል ነው የምናድሰው። በምንኖረው ኑሮ ነው ከእግዚአብሔር ጋር ባለን ግንኙነት ነው የምታደሰው መንፈሳዊ ሕይወታችንን እና የንስርን ሕይወት ይመስላል ማለት ነው። ሌላው የመጨረሻው ከንስር የምንማረው ምንድን ነው? ጠላቶቹን ላይ ወስዶ ነው የሚዋጋ። ችሎታው አቅሙ ላይ ስለሆነ ከፍታ ላይ። እኛም ዛሬ ጠላቶቻችንን ወገኖች በስጋ አንችላቸውም። ነገር ግን በመንፈሳዊ ውጊያ ልንዋጋቸው የምንችለው ከፍ ብለን ወደ ላይ በመንፈሳችን ወደ ላይ ወጥተን የእግዚአብሔርን ነገር ይዘን የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ ቃሉ እንደሚል ልንዋጋ ያስፈልጋል። ካለበለዚያ በደከመን መንፈስ በስጋ ሆነን ጠላቶቻችንን ያገኙናል። ያ ነው ከንስር የምንማረው። ክብር ለአምላካችንን ለእግዚአብሔር ይሁን። ይህንን ስናደርግ አንደክምም፣ አንታክትም፣ እንሮጣለን። እግዚአብሔርን በተስፋ እየጠበቅን በማተማመን እየጠበቅን በፊቱ እንወጣለን። ክብር ለኢየሱስ ለአምላካችንን ይሁን። እግዚአብሔር ይህንን ካስተማርን፣ ከንስር ይህንን ከተማርን፣ እኛ ደግሞ የእግዚአብሔር የተወደደ ሕዝቡ እግዚአብሔር አምላክ በራሱ እጁ የሰራን ሕዝብ እንዴት ነው የምንኖረው? እንዴት ነው ሳንደክም ሳንታክት በእግዚአብሔር ቤት መመላለስ የምንችለው? እግዚአብሔርን በመጠባበቅ ይላል። ክብር ለኢየሱስ ለአምላካችን ይሁን። ሳንደክም ወገኖች፣ ሳንታክት ወገኖች፣ አውሎ ንፋስ ሊኖር ይችላል። ግን እግዚአብሔር አምላክ ዛሬ ይላል እናንተ ከአውሎ ንፋስ ከፍ ብላችሁ ትበራላችሁ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ከፍ ብለን እንበርና ወደ ታች ችግሮቻችንን እናያለን። እንደ ንስር ከፍ እንድንል ያስፈልጋል ወገኖች። ዛሬ ከፍ ስንል አንደክምም። ክብር ለኢየሱስ ለአምላካችን ይሁን። ከፍ ስንል እግዚአብሔር ወደ ከፍታ ሲያወጣን ጠላቶቻችንን እናሸንፋለን። እግዚአብሔር ወደ ከፍታ ሲያወጣን በነገሮቻችን ላይ የእግዚአብሔርን ክንድ የእግዚአብሔርን ኃይል እናያለን። ስለዚህ አንደክምም። እግዚአብሔር ይመስገን፣ አንደክምም። በእግዚአብሔር ቤት ድካም የለም ወገኖች። ኃይላችን ልናድስ ይገባናል። ዕለት ዕለት እግዚአብሔርን በተስፋ የሚጠባበቁ ይላል። ይህንን ክፍል አነባለሁ። ሰቆቃወ ኤርምያስ ላይ ምዕራፍ 3 ቁጥር 25 ላይ እግዚአብሔርን በተስፋ ለሚጠብቁት ይላል፣ ለምትሻውም ነፍስ እግዚአብሔር መልካም ነው ይላል። እግዚአብሔር ይመስገን። በተስፋ ለምትጠብቁ ለምትሻውም ነፍስ ዕለት ዕለት እግዚአብሔርን ልንፈልግ፣ እግዚአብሔር ፊቱን ልንፈልግ፣ እግዚአብሔርን ልንሻው ይገባል። በእምነት እምነት የሁሉ ነገር ማሰሪያ ናት ወገኖች። እምነት እኛን ወደ ከፍታ የሚያወጣን እምነታችንን ነው ወገኖች። እግዚአብሔር አምላክ ይርዳን። በእምነት እንድንቆም እንድንጸና ያስፈልጋል ወገኖች። እግዚአብሔር አምላክ ያኔ ይመጣል። እግዚአብሔር አምላክ ያኔ ልክ እንደ ንስር ከፍ ያደርገናል። ክብር ለኢየሱስ ለአምላካችን ይሁን። ከችግሮቻችንን በላይ ከአውሎ ንፋስ በላይ እንበራለን። እምነት እኛን አርነት ያወጣናል። በእምነት ስንጠይቅ በእምነት እንደተቀበላችሁ ቁጠሩ የእግዚአብሔር ቃል ይላልና እዚህ ወገኖች እንቁም፣ እንደገና በእምነት እንቁም። እምነታችንን እናድስ፣ ዕለት ዕለት እናድስ። አሮጌ ነገር ይለፍ፣ ሁሉ አዲስ ሆነዋል እግዚአብሔር ስለሚል በእምነት መቆም እጅግ ያስፈልገናል። በእምነት እግዚአብሔር ቤት መመላለስ ያስፈልጋልና ስለዚህ በተስፋው መቆም፣ በተስፋው እግዚአብሔርን መጠበቅ፣ በእምነት እግዚአብሔርን መጠበቅ። በተስፋ የሚጠባበቁ ኃይላቸውን ያድሳሉ። ለምትሻው ነፍስ እግዚአብሔር መልካም ነው። እግዚአብሔር ለእኔ መልካም ነው። እግዚአብሔር ለእናንተ መልካም ነው። እግዚአብሔር ለእኛ መልካም ነው። እዚህ ወገኖች ዛሬ እንደገና በመተማመን በእምነት እግዚአብሔርን እንጠብቅ። እግዚአብሔር ይመጣል። ክብር ለኢየሱስ ለአምላካችን ይሁን። እግዚአብሔር ይባረክ ስለሰጠን ስለዚህ ተስፋው ቃሉ እንደገና እምነታችንን እያደስን በእግዚአብሔር ቤት እንድንኖር እግዚአብሔር አምላክ ይርዳን። አሜን። ጸልያለን። ሃሌሉያ። እናመሰግንሃለን። እንደገና ትልቅ ስለሆንክ እግዚአብሔር ተባረክ። አንተ ጌታ ሆይ ሁሉን ቻይ ስለሆንክ ሁሉን አድራጊ ስለሆንክ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ሁልጊዜ ቃል ስላለ እግዚአብሔር ሆይ ሁልጊዜ የምትናገረን ነገር ስላለ እግዚአብሔር ሆይ እንባርክሃለን። ዛሬ ደግሞ እምነታችንን በፊት በቤቴ እንድናድስ እግዚአብሔር ሆይ እንደ ንስር ጌታ ሆይ ሳንደክም ሳንታክት የዘላለም አምላክ እግዚአብሔር ሆይ ሳንደክም ጌታ ሆይ በፊትህ እንድንሮጥ እግዚአብሔር አምላክ ሆይ ስለተናገርከን ተመስገን። እግዚአብሔርን በተስፋ የሚጠባበቁ ያልከን አምላክ፣ በመተማመን የሚጠባበቁ ያልከን አምላክ፣ በመተማመን አንተን እንድንጠብቅ ጌታ ሆይ በመተማመን ስንጠብቅ አንደክምም። እግዚአብሔር ሆይ በመተማመን ስንጠብቅ ጌታ ሆይ አንታክትም። እግዚአብሔር አምላክ ሆይ ኃይላችንን ይታደሳል። እግዚአብሔር አምላክ ሆይ እንደ ንስር ጌታ ሆይ እናመሰግናለን። ስለዚህ ቃል እንደገና ክብር ሁሉ ለአንተ ይሁን። እግዚአብሔር የዘላለም አምላክ ይህንን ቃል በእያንዳንዳችንን እግዚአብሔር አምላክ ሆይ ልብ ውስጥ እንደገና እንድትተክለን እጸልያለሁ በጌታ በኢየሱስ ክርስቶስ ስም። የመታደስ ዘመን ይሁንልን የዘላለም አምላክ እግዚአብሔር ሆይ፣ የመለወጥ ዘመን ይሁንልን የዘላለም አምላክ እግዚአብሔር ሆይ። ምንም እንኳን ጌታ ሆይ ወደዚህ ስፍራ ያመጣን፣ በዚህ መስመር ላይ፣ በዚህ ኔትወርክ ላይ ያገናኘን እግዚአብሔር ሆይ የልጆቻችንን ጉዳይ ምክንያት ሆነዋል። ያለኛ አውሎ ንፋስ ሆነዋል። አንተን እንድናውቅ እግዚአብሔር አምላክ ሆይ፣ አንተን ፊትህን እንድንፈልግ እግዚአብሔር አምላክ ሆይ፣ ስለዚህ ጌታ ሆይ ስንፈልግ እግዚአብሔር አምላክ ሆይ በዚህ አውሎ ንፋስ ላይ አንተ ደግሞ ስለምትመጣ፣ ከዚህ አውሎ ንፋስ እኛን ደግሞ ከፍ ስለምታደርግን፣ ከፍ ብለን ስለምንበር ክብር ሁሉ ለኢየሱስ ለአምላካችን ይሁን። እግዚአብሔር ስም ይባረክ። ሃሌሉያ። አንተ ትልቅ ነህ፣ ተባረክ። ጌታ ኢየሱስ የሰማይ አምላክ እግዚአብሔር ሆይ ልጆቻችንንም ከዚያ አውሎ ንፋስ በላይ እንድታረጋቸው ጌታ ሆይ ከፍ ብሎ መብረር እንዲችሉ እግዚአብሔር አምላክ ሆይ ለተፈጠሩበት ዓላማ መኖር እንዲችሉ እንድትረዳቸው እንለምንሃለን። ዘላለም አምላክ እግዚአብሔር ሆይ ስለ መልካምነት እንደገና እናመሰግንሃለን። ያዘኑትንም ስለ አጽናናህልን ተመስገን ጌታ ሆይ። አሁንም እንድታጽናናቸው እግዚአብሔር ሆይ ወገኖቻችንን አደራ ላንተ ሰጥተናል ጌታ ሆይ። ጎደሎን መሙላት የምትችል አምላክ እግዚአብሔር አንተ ሁሉን መሆን ትችላለህና እግዚአብሔር አምላክ ሆይ እህቴ ገነትንና ሌሎች ከእሷ ጋር ያሉትንም አሁንም እንድታጽናናቸው ለመንን በጌታ በኢየሱስ ክርስቶስ ስም። ዘላለም አምላክ እግዚአብሔር ሆይ ምድራችንንም እንደገና ላንተ አደራ ሰጣን ጌታ ሆይ። አንተን እግዚአብሔር አምላክ ሆይ እንድትመጣ፣ አንተ እግዚአብሔር አምላክ ሆይ ፊትህን እንድትመልስልን ጌታ ሆይ እንለምንሃለን። ይህን ስለምታደርግልን ክብር ሁሉ ለአንተ ይሁን። አንተ ተባረክ ጌታ ሆይ። እግዚአብሔር አምላክ ሆይ ስለ አባትነት ስለ ራራህልን ክብር ሁሉ ለአንተ ይሁን ጌታ ሆይ። እንደገና ደግመ ደግመ ስለምትባርከን ተባረክ። እናመሰግንሃለን። ከኛ ጋር አንተ ይሁን። ጸጋህን አብዛልን። እንደተናገርከው እንዲሁ አድርግልን ጌታ ሆይ። ተመስገን፣ ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም ለመነን። አሜን አሜን። ተባረኩ።
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ